የመሬት መንቀጥቀጥ የእግዚአብሔርን ቁጣ የሚናገር አዋጅ ነጋሪ ነው። ቀድሞ ይከሰትና ፈሪሃ እግዚአብሔርን ገንዘብ አድርገን እንድንለወጥና መዓቱን ከኛ እንድናርቅ ያደርገናል። ቅዱስ ዮሐንስ አፈወርቅ። ፀሐይን የምትለብሽ የብርሃን ልጅ ቅድስት ድንግል ማርያም ከክፉ ከሄሮድስ ዘንድ ልጅሽን ባሸሸሽ ጊዜ የደረሰብሽን ችግሮች ጨረቃን የሚጫሙ እግሮችሽ በመንገድ ብዛትና ባሸዋ ግለት እንደ ጎበጎቡ ሲሰሙ ሰው ይቅርና ድንጋይም ባለቀሰ ነበር። ሰቆቃወ ድንግል። አንድ ደግ መምህር ነበሩ። ከመልካም ነገር በቀር ሌላ አያወሩም ነበርና ተማሪዎቻቸው ቀርበው የኔታ አንድ ቀን እንኳን ተሳስተው ክፉ ንግግርን ተናግረው አያውቁም፣ ሚስጥሮ ምንድን ነው ቢሏቸው፣ አይ ልጆቼ ደግ ደጉን ነገር መቼ አልቆብኝ ክፉ ክፉ ልናገር አሉ ይባላል። የፈጸምከውን ኃጢአት ሀብት አድርገህ አታስቀምጠው። ሰው ገንዘቡ ሊያደርገው የሚገባው ምርጥ ነገር ቢኖር ኃጢአቶቹን ለእግዚአብሔር በመናዘዝ ራሱን መውቀስ መቻሉ ነውና። ቅዱስ እንጦንስ። ኃጥእ ነኝ ማለት ብቻ እውነተኛ ትህትና እንዳይደለ በእውነት እናገራለሁ። እውነተኛ ትህትናስ ትሩፋት መስራት ነው። ቅዱስ ዮሐንስ አፈወርቅ። ልብህን በእርጋታ አኑረው። የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳት መጻሕፍትን ቃል በማወቅ በመስማት ድህነትን የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ። እግዚአብሔርን ለምን ትረሳኛለህ አትበለው። ጌታዬ ሆይ የረሳሁህ እኔን ይቅር በለኝ፣ ፍቅርህን ዘንግቻለሁና በመከራዬም ጊዜ አስበኝ በለው እንጂ። አቡነ ሺኖዳ ሳልሳዊ። የአሕዛብን ፍቃድ ያደረጋችሁበት በመዳራትና በስጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃል። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 3። ይረባኛል ይጠቅመኛል ብለህ የመናፍቃንን መጽሐፍ አትመልከት። ከመመልከት የተነሳ ጸጋ ክብር ታጣለህ። አንድም የነቢያትን የሐዋርያትን መጽሐፍ በመመልከት ከሚገኘው እውቀት ተለይተህ ትጎዳለህ። ማር ይስሐቅ። በጾም ሰዓታችሁ ጊዜም ሆነ በሌላ ጊዜ ሶስት ነገሮችን በሕሊናችሁ እንድትይዙ ዘንድ እመክራችኋለሁ። እነርሱም ክፉ ከመናገር መከልከልን፣ ማንንም ሰው እንደ ጠላት ከማየት መቆጠብን፣ እንደ ልምድ አድርጋችሁ ከያዛችሁት መሐላ ትርቁ ዘንድ። ቅዱስ ዮሐንስ አፈወርቅ። ከንስሐ አባት ጋር ስትሆን ጥያቄህን እንጂ ውሳኔህን አታቅርብላቸው። በልብህ ካሰብከው ጋር እንዲስማሙ ሳይሆን በሀሳብህ ላይ ሀሳባቸውንና ምክራቸውን እንዲሰጡህ አድርግ። ብፁዕ አቡነ ሺኖዳ ሳልሳዊ። ሌባው ከአንድ ግቢ ይገባል። ጊዜው ጨለማ ነው። የግቢው ባለቤት ግቢው ከሚገኘው ዛፍ ላይ ወጥቶ ሌባውን ይመለከታል። ሌባው ሮጦ መጥቶ ዛፉ ስር ቆመ። አሁን ባለቤት ከላይ፣ ሌባ ከታች ሆነዋል። ሌባው አያይም፣ ባለቤት ግን ሌባውን ያየዋል። ሌባው ዛፍ ስር እንደቆመ መቃኘት ይጀምራል። ወደፊት፣ ወደ ኋላ፣ ወደ ቀኝና ወደ ግራ እየተዟዟረ አየ። ይሄኔ የቤቱ ባለቤት ዛፍ ላይ ሆኖ አንዲት የዛፍ ፍሬ ወደ ታች ለቀቀበትና ፍሬዋም የሌባውን አናት ዳብሳ ወደቀች። ይሄኔ ሌባው ቀና ብሎ ወደ ላይ አየ። ከቤቱ ባለቤት ጋር ተፋጠጠ። የቤቱ ባለቤትም ሁሌ ልትሰርቅ ባሰብክ ጊዜ ወደ ቀኝና ወደ ግራ ብቻ ሳይሆን ወደ ላይ ማየት እንዳለብህ ላስታውስ ፈልጌ ነው አለው ይባላል። ሰው አያውቅብንምና አያይብንም ብለን የምንሰራው መጥፎ ስራ ሁሉ እግዚአብሔር ያውቅብናል ብለን ልንተወው ይገባል። ክርስቲያን በሁሉ ቦታ ታማኝ ነው። አይነ ስጋችንንም ሆነ አይነ ልቦናችንን ሁልጊዜ ወደ ላይ ወደ እግዚአብሔር ልዕልና ክብር ላይ ይገባል።